ጌታ የተባረከ ይሁን። እስቲ አጭር ጸሎት እንጸልይ። Praise God። የጌታ መንፈስ በመካከላችን አለ። አሜን ሃሌሉያ። ከመንፈስ ቅዱስ ጋር connect እንሆናለን። አሜን። እግዚአብሔር ዛሬ ቀጥታ ወደ ህይወታችን ይመጣል። አሜን። በዚህ ጉባኤ ላይ፣ በዚህ ህብረት ላይ እግዚአብሔር ያዘጋጀው በረከት ወደ ህይወታችን ይመጣል። አሜን። እንዲሁ በከንቱ አልተሰበሰብንም። መሰረታችንም ማዕዘንም የኢየሱስ ክርስቶስ ስም ነው። በጌታ በኢየሱስ ወደ ህይወታችን ይመጣል። በዚህ ቤት ላይ የሚለቀቀው በረከትና ነፃነት ያገኘናል። በኢየሱስም ድነን መቅረት ይሆንልናል። በኢየሱስም ድነን መቅረት ይሆንልናል። እናገራለሁ፣ ዓመቱን ሁሉ የሚይዘኝ አንድ ቃል አለ። በኢየሱስም በልዩነት እንባረካለን። ማን ነው ረገጥ አድርጎ አሜን የሚለኝ? በልዩነት ህይወት ላይ እግዚአብሔር ይመጣል። በኢየሱስም ምናልባት አላቅም፣ እግዚአብሔር አምላክ ለባሪያው በኢየሱስም የተናገረው የዓመቱ አዋጅ ሊኖር ይችላል። በኢየሱስም እግዚአብሔር ግን በልዩነት ይመጣልሃል። በኢየሱስም ነገርን ይለየዋል። አሜን ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን። ክፉ ለዘላለም የተመታ ይሆን። ጨለማ ለዘላለም ስራው የፈረሰ ይሆን። ሐሳቡ የተመታ ይሆን። በህይወታቸው ላይ፣ በጤናቸው ላይ፣ በዘመናቸው ላይ፣ በኑሯቸው ላይ፣ በትዳራቸው ላይ፣ በአገልግሎታቸው ላይ፣ በየትኛው መስካቸው ላይ የወጣ የጠላት አፍ አሁንም የተዘጋ ይሆን። በኢየሱስም እነሱና የእነሱ ነገር ማምለጥ ይሆንለት፣ ማምለጥ ይሆንለት። ከፍታ ለቅዱሳን መጨመር ይሆንለት። አሜን ሃሌሉያ። አንተ ህይወት ሁሉ መጨመር ይሆናል። አሜን፣ መጨመር ይሆናል። በክብር ትጨምራለህ፣ በቅባት ትጨምራለህ፣ በህይወት ለውጥ ትጨምራለህ። በየትኛውም የህይወት እግዚአብሔር ያዘዘልህ ነገር ይጨምራል። አሜን ሃሌሉያ፣ አሜን ሃሌሉያ። እግዚአብሔር አምላክ ሆይ በኢየሱስ ስም ቀሪ ጊዜያችንን ባርክልን። የሚመጣው ያንተ መልእክትና ውድ ቃል በኢየሱስ ክርስቶስም ህይወታችንን እያገኘው እናከብረሃለን፣ እናመሰግንሃለን። በምትወደው ዳግም በሚመጣው በልጅ በኢየሱስ ስም አሜን። ጌታ የተባረከ ይሁን። ዛሬ በልቤ ውስጥ ያለውን የእግዚአብሔር መልእክት ከእናንተ ጋር እንከፋፈላለን በአጭር ደቂቃ ውስጥ። መልእክቱ በጣም ሰፊ ነው። ምናልባት የምሸፍነው የእግዚአብሔር ቃል ክፍል እናንተም ቤታችሁ ውስጥ ሄዳችሁ በጣም ታነቡታላችሁ ብዬ ተስፋ አደርጋለሁ። በኢያሱ መጽሐፍ ላይ መነሻዬን ክፍል እሱን ላርክ ምዕራፍ 6 ላይ፣ ኢያሱ መጽሐፍ ምዕራፍ 6 በብሉይ ኪዳን ከሚገኘው ከዘዳግም በኋላ ያለው ማለት ነው። መጽሐፈ ኢያሱ ምዕራፍ 6፣ ምናልባት አልፌ ምዕራፍ 8ን ቁጥር 1 ላይ ብቻ እናገራለሁ። እግዚአብሔር አምላክ የተባረከ ይሁን። አሜን። እግዚአብሔር ድምፅ አለው። አንድ ሰው ድምፅ አለው በል እባክህ። አሜን ሃሌሉያ፣ አሜን ሃሌሉያ። ኢየሱስ ጌታ ነው። እንደምታውቁት የኢያሱ መጽሐፍ እንደምታውቁት ሙሉን ክፍል ነው የምታውቁት። እግዚአብሔር አምላክ ለባሪያው ሙሴ የተናገረው የተስፋ ቃል፣ ማለትም ለእስራኤል እግዚአብሔር የተናገረው የተስፋ ቃል፣ ማለትም ዳር የደረሰበት፣ ደግሞም እግዚአብሔር አስቀድሞ ከመግባታቸው በፊት በግብፅ ሆኖ በሙሴ መሪነት የተናገረው የእግዚአብሔር ተስፋ ቃል፣ ምንም ከነዓንን እንደሚወርሱ እግዚአብሔር ከተናገራቸው በኋላ ያ ለሙሴ የተናገረው የእግዚአብሔር ድምፅና የተስፋው ቃል በኢያሱ እንደተፈጸመ እንመለከታለን። ስለዚህ ኢያሱ የሚለው እንደምታውቁት የእግዚአብሔር የተነገረላቸውን ርስት ያከፋፈለበት፣ በህይወቱ ላይ ደግሞ የእግዚአብሔር ድልና ለውጥና ክብር የተሞላ ህይወት የተቀናጀበት ዘመን ላይና ወይም ደግሞ እግዚአብሔር የተጠቀመበት የእግዚአብሔር ባሪያ ነው ኢያሱ። እና እንደምታውቁት የስሙ ትርጉም ድነት የሚለው ወይም ደግሞ እግዚአብሔር ያድናል የሚለው በተቃራኒ ቃል ከኢየሱስ ክርስቶስ ስም ጋር ውርርስ ያለው፣ ማለትም ስለሚመጣው ስለ ኢየሱስ ክርስቶስ ዓለምን ሁሉ ከኃጢአት እንደሚያድን አስቀድሞ እግዚአብሔር በእስራኤል ማለትም በኢያሱ እግዚአብሔር አስቀድሞ የተናገረበት የጥላ ዘመን እንደሆነ እንመለከታለን። በአጭር ቃል እግዚአብሔር የተናገረው ለእስራኤል የተናገረው የተስፋ ቃል አካል የለበሰበት፣ ደግሞም እጃቸው ላይ የገባበት፣ ርስትን ደግሞ ያከፋፈላቸው ሰው እንደነበር እንመለከታለን። እና እንደምታውቁት እስራኤል ዝም ብሎ የወጣ ሰው አይደለም። ገና ከመውጣቱ ትግል ያለበት፣ ጫና ያለበት፣ በብዙ ህይወቱ ላይ እንደምታውቁት ግብፅ በነበረበት ዘመን ላይም ታላቅ የሆነ ተግዳሮት እንደነበረበት መጽሐፍ ቅዱሳችን ዘጸአት መጽሐፍ ላይ በደንብ አድርጎ መጽሐፍ ቅዱሳችን ይነግረናል። ስለዚህ ያ ብቻ ሳይሆን ከቀይ ባህር እንዴት እግዚአብሔር እጅ፣ እንዴት የእግዚአብሔር ተአምራት በህይወታቸው ላይ ያዩ፣ ደግሞ በምድረ በዳ መናን እየተመገቡ እንዴት ጠላቶቻቸውን እግዚአብሔር አምላክ እንዴት አሳልፎ እንደሚሰጥ በብዙ ተአምራት የታጀበ የአገልግሎትና የጉዞ ታሪክ እንደነበራቸው መጽሐፍ ቅዱስ ይናገራል። ኢያሱ መጽሐፍ ላይ እንደምታውቁት ምዕራፍ 6 ላይ ከቁጥር 1 ጀምሮ ስትመለከቱ የእስራኤል ሕዝብ የኢያሪኮ የመሪነቱን በትር ከመቀበሩ በፊት እስራኤል በምስራቅ በኩል በዮርዳኖስ አካባቢ አይደለ ከመሻገራቸው በፊት እንደተቀመጡና ሙሴ ደግሞ አገልግሎቱ እንዳበቃ ከዛ በኋላ አገልግሎቱን በትር ኢያሱ እንደተቀበለ የምንመለከትበት ክፍል ነው። በጣም የሚገርመኝ ኢያሱ ወደዚህ አገልግሎት shift ወይ ደግሞ እግዚአብሔር ወዳመነበት የህይወት አገልግሎት ላይ ትናንት ያለመደበት ነገር ግን ሙሴ ሲያደርግ የነበረውን የተመለከተ አይደለ ወደዚህ አገልግሎት ውስጥ የመግባቱ ሚስጥር መጽሐፍ ቅዱሳችን ዘጸአት ምዕራፍ 33 ላይ በደንብ ይናገረናል። ኢየሱስ ጌታ ነው። ዛሬ የምንሄድበት የህይወት ጉዞ ለነጋችን ትልቅ ዋስትና አለው። የሰማችሁ ያለ ዛሬ በእግዚአብሔር ፊት የምናሳየው commitment፣ በእግዚአብሔር ፊት የምናሳየው ዝንባሌ፣ እግዚአብሔርን መውደዳችን ነገ ለምንደርስበት ትልቅ ትልቅ መዳረሻ የዛሬ ውላችን፣ የዛሬ መገኘታችን፣ የዛሬ ከእግዚአብሔር ጋር ያለን relationship በጣም ወሳኝነት አለው። ለዚህ ነው ህዝቡ ሁሉ ሲሄድ መጽሐፍ ሲናገር ኢያሱ ግን ይቆይ ነበር ነው የሚለው። እስቲ አሜን ነው ወይ? በኢየሱስ ጌታ በሚገኝበት ቦታ መቆየት ይሁንላችሁ። እስቲ አንድ ሰው ለቀቅ አድርጎ አሜን ይበለኝ። ሁሉ ስርዓት ፈጽሞ ሲመለስ ኢያሱ ግን እንደ ዘብ ሆኖ ይጠብቅ ነበር። ዛሬ በጌታ በኢየሱስ ስም ያላለምከው ነገር ያለበት የአሁን ቆይታ እግዚአብሔር ወዳለመበት ቦታ ይወስድሃል። አንድ ሰው ጮሆ አሜን ይበለኝ። አንድ ሰው ጮሆ አሜን ይበለኝ። ዛሬ የምታደርጉት በእግዚአብሔር ፊት የምታደርጉት commitment ነጋችሁ ይዟችሁ ወዴት እንደሚሄድ አታውቁትም። ነገር ግን አንድ ነገር የማረጋግጥላችሁ ይዟችሁ የሚሄደው ግን ልክ እንደ መዝሙር መጽሐፍ ምዕራፍ 23 እና እንደ ኤርሚያስ 29 ቁጥር 11 ነው። በለመለመ ቦታ ነው፣ በአማረ ስፍራ ላይ ነው። እስቲ ጮኻችሁ አሜን ነው ወይ? እና እነዚህ በጣም የሚገርመኝ ነው የኢያሱ ምዕራፍ 6 ላይ ይሄ እየመራ ያለው ህዝብ ኢያሪኮ በሚባል በጣም እንደምታውቁት ቅጥሩ ፈረሰ የሚባለው ታሪክ ላይ የሚገኝበት ማለት ነው። መልእክቴ በደንብ እነግራቸዋለሁ። ቶሎ ብዬ ልናገር። ቁጥር 1 አለፍ አለፍ ብዬ ቁጥር 1፣ ኢያሪኮ ከኢየሩሳሌም ልጆች የተነሳ ፈጽማ ተዘግታ ነበር። ምን ሆና ነበር? ከኔ ጋር በሉ። ምን ሆና ነበር? የተከፈተ በር እኮ ያስመሰግናል፣ እልል ያሰኛል። እውነት ውሸት? እግዚአብሔር የተከፈተ በር ሰጠው ሲልህ አንተ ማድረግ ያለብህ ማመስገን አይደል? እልልታ ነው፣ በጩኸት ነው። እግዚአብሔር አምላክ ደግሞ የተዘጋውንም መስጠት ይችላል። አንድ ሰው ጮኸ አሜን የሚለኝ እያልኩ ይገባል። እግዚአብሔር አደራረጉ አመጣጡ አንተ በቀደድክለት ቦይ አይደለም። እግዚአብሔር የሚመጣበት መንገድ አንተ በወሰንክለት አይደለም። መጽሐፍ ሲናገር ሮሜ ላይ ለመንገዱ ፍለጋ የለውም ይላል። በወደደበት ይምጣ። የመጣበት መንገድ ራሱን የሚገልጥበት እንጂ አንተ የምትታይበት አይደለም። እስቲ ጮኻችሁ አሜን ነው ወይ? ሲመጣም ሲወስድም አቅሙን ተማምኖ እንጂ አንተን አምኖ አይደለም። ያንተ መቼ ጉልበት ዛሬ አደረሰ እሱ እንጂ። እስቲ የገባው ሰው አሜን ነው ወይ? እንዳሰብከው እኮ ዛሬ አደረስንም። ቅድም ዘማሪው ሲዘምር ስለ ዘመን ወይንም እንዳገለግል ረዳኝ ዛሬ እንዲህ ይሆናሉ ብዬ አላሰብኩም። ዛሬ አንተ እንዲህ ይሆናል ብለህ ታስባለህ? አታስብም። ነገር ግን ከመወለድ በፊት ያንተ መልክ ሳይታወቅ እናት አባትም ሳይጋቡ አንተ ከዘላለም በፊት እግዚአብሔር ወስኖሃል። እስቲ ለቀቅ አድርገህ አሜን በል እስቲ። ስለዚህ አሁን የምትኖረው ኑሮ የሀሳቡ ውጤት ብቻ አይደለም። አሁን የምትኖረው ኑሮ ሰማይ የጨረሰውና ያለቀለት ጉዳይ ነው። ለዚህ ነው መጽሐፍ ሲናገር ሮሜ ምዕራፍ 8 ላይ ወሰነ፣ ጨረሰ፣ አቀደ፣ ጨረሰ፣ ጨረሰ፣ ጨረሰ። የጨረሰውን ትተርከዋለህ። አሁን እዛ ውስጥ አልገባም። ነገር ግን በጣም የሚገርመኝ ክፍል ነው። የተዘጋ ነገር ይሰጥሃል። አንተ የተከፈተ ላይ ነው እልል የምትለው። እግዚአብሔር አምላክ ዛሬ እነግርሃለሁ። አሁን ይኸውልህ፣ እውነት ልንገርህ፣ ጌታ ምስክር ነው። እግዚአብሔር ከፋች ነው እኮ፣ የሚዘጋም የሚከፍትም የሌለ ነው። እውነት አይደለ? እግዚአብሔር ደግሞ አጠቃላይ ፓኬጁንም ይሰጣል። እግዚአብሔር በኢያሱ መሪነት መጣና ኢያሪኮ ሰጠዋል። እንዴ እንዴ ሲለው የሰጠው ቦታ ዝግ ነው እኮ አለ። መጽሐፍ ሲናገር ኢያሪኮ የተዘጋቸው በእውነት ነው ብላችሁ እስራኤልን ፈርቶ ነው ይላል። አዲሱ መደበኛ ትርጉም እስራኤል ምን ብሎ ነው? እስራኤል የሚያስፈራ ነው አመጣጡ። አመጣጡ የሚያስፈራው እውነት ቁመቱና ጫማውና ቤቱ አይደለም፣ እግዚአብሔር የቀደመለት ስለሆነ ነው። አዎ አንድ ሰው እንዲህ ልበላችሁ፣ በዘመናችሁ ሁሉ እግዚአብሔር ይቅደምላችሁ። አመጣጡ አስፈሪ ስለሆነ ኢያሪኮ እውነት አንዳንድ ጽሁፎች ስትመለከቱ በአንድ ቅጥር አይደለም፣ በድርብ ቅጥር ነው የተቀጠረችው። ዛሬ እነግርሃለሁ፣ ድርቡንም ቢሆን እግዚአብሔር ይሰጣል። እናንተ soft cake ነው የለመዳችሁት። እግዚአብሔር አምላክ አንዱ ቅጥር ብቻ አይደለም፣ ድርቡንም ጭምር እግዚአብሔር የሚያሰጋው ነገር የለም። ሰጠው ካለ አራት ነጥብ ያለ ይለፍ ቃል ሰጠዋል።
እስቲ ጮኻችሁ አሜን ነው ወይ? እኔ እውነት እላችኋለሁ፣ አንዳንድ ፓኬጆች በእነዚህ ዓመት ላይ፣ በእነዚህ ወራት ላይ የምትደነቁበት፣ ሰማይ የሚከብርበት ነገር እግዚአብሔር ይሰጣል። አሁን እንዴት እንደምትገባ ነው ዛሬ ብነግርህ። ከእስራኤል የተነሳ የሚያስፈራ ስለሆነ እስራኤል ትናንት እኮ ጡብ ይጠበጥብ የነበረ ዛሬ አስፈሪ ሆኗል። አላቅም። አንድ ሰው እንዴት ነገሩ እንደሚቀየር አላቅም። ትናንት ሀላሚ ዛሬ ፈቺ ሊሆን ይችላል። እስቲ አንድ ሰው አሜን ነው ወይ? ትናንት እያለምክ ብቻ አትቀጥልም። ዛሬ ደግሞ እግዚአብሔር በሌላ dimension ይመጣላል። እስቲ አንድ ሰው ኢየሱስ ጌታ ነው ይበል እባክህ። በትናንትናው እሳቤና በትናንትናው ደርዝና በትናንትናው ነገር ዛሬ እንዳታስብ። እግዚአብሔር አምላክ በሌላዩት በልዩነት በሌላ dimension ወደ ህይወት ይመጣል። ከእስራኤል የተነሳ ፈጽማ ተዘግታ ነበር። It means ማንም ሊያልፍባት ሊገባባትም ቅጥሩ ራሱ አታልፉም ነው የሚለው። በቃ ፊት ለፊቱ ላይ ያለው ነገር አታልፉም እያለ እግዚአብሔር መጣና ለኢያሱ እንደዚህ ያለው፣ ሰጠው አለው። አሁን ጉዳዩ ፊት ለፊት ያለው የተዘጋውን ነው ሰጠው ያለውን ነው የምታምነው? Hello, hello, hello። አሁን አማኝ ዛሬ አንድ ሰው በእምነት መንፈስ ከፍ ማለት ይሆንለታል። ታውቃለህ፣ type of faith እምነት ደረጃ አለው አይደለ? የልጅነት የእምነት ደረጃችን ወይ ደግሞ በክርስቶስ ገና አዲስ በሆንበት ወቅት ላይ እግዚአብሔር አምላክ ወደ ህይወታችን የሚመጣበት የሚያለማመድበት አባበላት አይደል የሚለው ያቺ ወራት ነው። ምድረ በዳ ላይ ደግሞ ሌላ ደግሞ አለ። መንገድ ነው ደግሞ ሌላ ነገር አለ። ምክንያቱም እግዚአብሔር purpose ኡ አንተን ወደ ሙላት ማሳደግ ነው። ሁል ጊዜ እያባበለ አይቀጥልም። አሜን። ሁል ጊዜ ኩርኩር፣ ሁል ጊዜ አይ፣ አይ፣ አይ። እግዚአብሔር የ principle አምላክ ነው። ጠንከር ወዳለ ደግሞ እግዚአብሔር ያስገባል። ዳር ላይ ብቻ ሳይሆን ግባም ይልሃል። ወደ መሃሉም ግባ ይልሃል። የገባ ሰው አንድ ሰው አሜን ይበለኝ። ምክንያቱም እግዚአብሔር አንተ ውስጥ ምን ነገር እንዲያድግ ነው፣ እምነት እንዲያድግ ነው፣ ከፍ እንድትል ነው ማለት ነው። እኔ ዛሬ ጌታ ምስክር ነው እኮ አሁን ይኸው ጌታ በኢየሱስ ክርስቶስ ስም anyway ሰጠው፣ ኢያሪኮን ዝግ ናት ሰጠው። ታሪኩን እናንተ አንብቡ። እኔ ቶሎ ቶሎ ልበላችሁ። ሰጠው እና ሲለው አሁን እጅግ ቅጥር የሰጠው ቅጥር እንዳታልፍ የተከለከልክበት ቅጥር አሁን የምታልፍበት ደግሞ መርህን እሰጥሃለሁ አለው። አይ እግዚአብሔር እኮ full package ነው። እግዚአብሔር አሁን በኢየሱስ እንደ እግዚአብሔር ያለ ማንም የለም። የምናመልከው አምላክ ድንቅ አምላክ ነው። አይ አየር ላይ ብቻ አያስኬድም፣ መሬትም ያስይዝሃል። ሰጠው ይልና እንደ ትናንት experience እንዳደረግከው አይደለም። ዛሬ በልዩ level ይመጣል። ትናንት ከፈለ፣ ዛሬ ተናገር ነው እኮ። መሪባ ትዝ ይላችኋል። አይ ትናንት እግዚአብሔር ምን ያለው? ምን ክፈል አይደለ? ምታው፣ ምታው ምን ይላል? ውሃ ይወጣል። መሪባ ላይ መጣና ዘልቁ ላይ ደግሞ ምን በለው? እግዚአብሔር ሁል ጊዜ አይለወጥም። አሰራሩ ግን ልዩ ልዩ ነው። እግዚአብሔር አንድ ነው። ወደ ህይወት የሚመጣበት ደግሞ አሰራር ደግሞ ልዩ ልዩ ነው። እሷ ጋር እንደመጣው አንተ ጋር ላይመጣ ይችላል። በጣም እኮ የሚገርመኝ ነገር ነው። እግዚአብሔር ሰጠው አለና ዛሬ እግዚአብሔር ምስክሬ ነው። ምንድን ነው በ2016 እሰጥሃለሁ ያለ? ምንድን ነው ሰጠሁ ብሎ የገባልህ? ምንም ዝም ብላችሁ የገባችሁት ወይስ የምትቀበሉት ነገር አለ? ወይስ እግዚአብሔር ገና በኢየሱስ ክርስቶስ ስም ጳጉሜ ላይ ምን ላይ ብቻ 2016 ይሄ አንዱ ዘመን ላይ ምናልባት እግዚአብሔር በዚህ ዓመት ላይ timing ኡን ምን fixed አድርጎ እሰጥሃለሁ ሰጥቻለሁ ያለ ነገር ወደ ህይወት ምንድን ነው? ምንድን ነው ቤት ላይ እሰጥሃለሁ ያለ ነገር? በኢየሱስ እውነት እላችኋለሁ ሳይጎድል ህይወት ላይ ይሆንልሃል። ሰጠው ካለ በኋላ ሁል ጊዜ መጠየቅ ያለበት ይሄንን እንዴት ላርግ ነው ማለት ያለበት። አደራረግ መጠየቅ አለበት። Principle መጠየቅ አለበት። እንዴት ይሄንን ወደ አካል ላልብሰው፣ እንዴት መሬት ላስረግጠው፣ እንዴት እዚህ physical ዓለም ላይ እንዴት ልግለጠው ብለህ መጠየቅ አለብህ። እና እግዚአብሔር መጀመሪያ ሰጠሁ ነው ያለው። ሰጠው፣ ኢያሪኮን ሰጥቻለሁ፣ ዝጎ ነው ሰጥቻለሁ። ምኑን? ንጉሱንም ወርቁንም ብሩንም ሰጠዋል። እስቲ አንድ ሰው ጮኸ አሜን የሚለኝ። ብሩንም ወርቁንም ከብቱንም ንጉሱንም ሁሉንም ለአንተ አሳልፌ ምን ብያለሁ? አቦ አንድ ሰው ተቀብያለሁ ይበል እባክህ። ሰጠው አለ። እስቲ አሜን፣ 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 አሜን። ምኑ ከላይ ጀምሮ አለ treasure ኡ መዝገቡን ሀብቱን ሁሉ ለአንተ ሰጥቻለሁ። ላቬና ታሰሸ ግን ይሄንን አካል የምታለብስ ደስ የሚለኝ ቁጥር 10 ላይ እንደዚህ የሚል ቃል ታገኛላችሁ። ቁጥር 10 ላይ እንዲሁም ቁጥር 18፣ 19 እንዲሁም ደግሞ መጨረሻ ላይ ደግሞ 23 እስከ 27 እንደዚህ የሚል ቃል ታገኛላችሁ። ስታነቡት ሙሉ ምዕራፍ ቶሎ ቶሎ ብዬ መመለስ ስላለብኝ፣ ይሄ ህዝብ አለ የሰጠሁትን ምድር ኢያሪኮን ምን የሚወርሰው 7 ጊዜ አይደለ? በቀን አንድ ጊዜ ይዞራል አለ። ምን እንደሚላል? ህዝቡን እንዲህ በላቸው፣ እንዳትጮሁ በላቸዋል። እንዴ ተዘግቶ እንዴት አትጮሁም? ተዘግቶ አይጮህም እንዴ? በቃ እግዚአብሔር አንዳንድ ጊዜ እንደዛ ነው። እግዚአብሔር ተዘግቶ ዝም በል ይላል። እስቲ አንድ ሰው አሜን ይበል። ድርብ ቅጥር ነው፣ ግን እግዚአብሔር መጣና አንድ ሰው ተንፈሽ እንዳይላል። አቦ እግዚአብሔር እኮ ምን አለ? ማንም ሰው እንዳይናገራል። ሄዳችሁ ቁጥር 10 እስከ 19 ማንም ሰው እንዳይናገር ሁሉ ዝም ይበላል፣ ጸጥ ይበላል። እና ሲባል እንደዚህ ይሆናል። በቀን አንድ ጊዜ ታቦቱ ይዙራል። ሰባተኛው ቀን ደግሞ ሰባት ጊዜ ምን ይበላል? ይዙራል። ሰባት ጊዜ እየዞሩ ሰባተኛው ቀን እምቢልታ መለከት ሲነፋ ነው የሚጮሁት አለ። አንዳንድ ነገር በትግል አይሆንም፣ በሚቀድም እንጂ። እኔ ዛሬ የመጣሁት ለአንድ ሰው መሰለኝ። እስቲ አንድ ሰው ጮኸ አሜን ይበል። አንዳንድ ጊዜ ዝም ብለህ በመጮህም አይደለም፣ በቀደመልህም ነው። እኔ እያልኩ ያለው ጩኸት አያስፈልግ እያልኩ አይደለም። ባለፈው ስመጣ ሐዋርያትን 12 ነው ያገለገልኩት። ይጮሁ ነበር ብዬ ነው ያገለገልኩት። የምሰብከውን አውቀዋለሁ። አንዳንድ ጊዜ እግዚአብሔር ደግሞ አትጸልይ እያለ አይደለም እኮ፣ እኔ ልቅደም፣ ታቦቱ ይቅደም። እስቲ አንድ ሰው እግዚአብሔር ይቅደም በሉ እባካችሁ። አሜን ሃሌሉያ። እሱ ሳይቀድም መጮህ ምን ጥቅም አለው? እሱ ባልመራበት ምን ጥቅም አለው? እሱ ፊተኛ ባልሆነበት ነገር ያንተ ጩኸት ምንድን ነው? እግዚአብሔር በህይወት ላይ ይቅደምልህ። ማን ነው ለቀቅ አድርጎ አሜን የሚለኝ? በጣም በጣም እውነቴን ነው እኮ የምነግራችሁ። ዛሬ በህይወት ላይ ከእግዚአብሔር ጋር እኩል አትሄድም። እግዚአብሔር ይቀድማል። ማን ይቀድማል? በቀን አንድ ጊዜ ዙሮ ተመለሳል። ዝም ብለህ ምን ብለህ ዝም ብለህ ኢያሪኮን ዞረህ ዝም ብለህ ተመለስ። ምኑ ይዙር? ታቦቱን የተሸከሙ ካህናቶች እንዲሁም መለከቶች። አይገርምም? ህዝቡ ማመኑ መለከት ቀጥቅጦ ሲሰራ አምኖ ነው እኮ። የተቀጠረ ግንብ እያለ አመነ። ማመኑን እኮ እንዳላቸው አደረጉ ነው የሚለው። ሲገባ አይደለም ያመነው፣ ሲናገረው ነው ያመነው። ወይኔ ዛሬ መሃናይም ምንድን ነው? 2016 ምንድን ነው? እኔ እየነገር ገብቶሃል ማለት እግዚአብሔር ሲገቡ አይደለም ያመኑት፣ ሲናገራቸው ነው ያመኑት። የፈጠጠ ድርብ ቅጥር እያለ፣ ድርብ አታልፉም የሚል የኢያሪኮ ቅጥር እያለ እግዚአብሔር መጣና ትገባላችሁ አላቸው። ምን አትጮሁም፣ ዝም በሉ አላቸው። 7 ቀን ዝም ብላችሁ ዙሩ አላቸው። በሰባተኛው ቀን እኔ ስናገር ነው፣ መለከቱ ሲነፋ ነው የምትጮሁት አላቸው። አምነው ቅጥሩ ሳይነቀል ሳይፈርስ አምነው መለከት ሰሩ። አምነው ጥሩምባ ሰሩ። 7 ቀን ሙሉ ታቦቱ ነው የሚዞረው። ዛሬ በኢየሱስ በነገር ላይ እግዚአብሔር ይዞራል። በህይወት ላይ እግዚአብሔር ይዞራል። እግዚአብሔር ይቀድምልሃል። በራእይ ላይ፣ በአገልግሎት ላይ፣ በስራ ላይ፣ በትዳር ላይ፣ በነገር ላይ ሁሉ እግዚአብሔር ይቀድምልሃል። እንዳትጮህ አለ። የምትጮህበት season አለው፣ time አለው። የምትጮሁት ሰባተኛ ቀን ነው አለ። አንተ የተዘጋጋ ድርብ ቅጥር ተቀጥሮ እንደ መጮህ ነው እንጂ አይመስልም? ድርብ ቅጥር ሆኖ ቅጥር አለ ተዘግቷል ሲባል እንዴ ኡ ነው እንጂ የሚያሰኘው አይመስልሽም? ጥጠር ኡ ነው ኡ። እግዚአብሔር መጣና አይፈራ እግዚአብሔር። ትልቅነቱ ያንተ እንጂ የእግዚአብሔር አለ። እግዚአብሔርን ካስቀደምክ ነገር ሁሉ ኢምንት ናቸው። እግዚአብሔር መጣና ቅጥሩ የተዋል። እኔ ቅጥሩን አልፌ ነው እኮ የሰጠው አለው። አንተ ዝም ብለህ እግዚአብሔርን አስቀድም አለው። ዛሬ በኢየሱስ ምንም ልባችሁ ላይ ምንም pride አያድርግ። እግዚአብሔር አምላክ ይቀደምላችሁ። ሪሳንቴ ፌካታስ እና ምን እንዳለ ታውቃላችሁ? ከገባችሁ በኋላ አላቸው። እዛ ቄሱ ከገባችሁ በኋላ የምታገኙትን፣ ቁጥር 19፣ የምታገኙትን ወርቁን ብሩን ሁሉ ነገር የእናንተ አይደለም። እኛ እኮ የኛ እንዲሆን ነው እኮ ምንጮህ አይመስልህም እንዴ? በምጥ የተገኘ ያንተ አይደለም ይባላል። ጠረ አሁን ያሰማለሁ ብለህ ነው ማለት ነው እኮ።
በምጥ በጩኸት በመቆየት ኡ ብለህ ይከፈት ብለህ የጮኸው ነገር ላይ እግዚአብሔር ያንተ አይደለም የኔ ነው። እናንተ ለራስ ለማድረግ ትፈልጉታላችሁ። ምክንያቱም ጸሎታችሁ ሁሉ ለራስ ነው። ችግሩ እኮ እሱ ስለሆነ ነው። እስራኤል ሆኖ ሲቀየር ጸሎት ሁሉ ለእግዚአብሔር ፍላጎት ነው። ያዕቆብ ከሆንክ ግን አብላኝ አጠጣኝ ነው። እስራኤል ከሆንክ ግን ፍቃድ ምንድን ነው ነው። ወይ ጌታ ኢየሱስ ያዝ ነው። እሺ ተው። ይሄ ሁሉ አለው በጩኸት ያገኘኸውን ሀብት ወርቁን ብሩን ሁሉ ወደ እግዚአብሔር ግምጃ ቤት ምን አድርገው አስገባል። አንተ እግዚአብሔር እንደዚህ ነው እኮ፣ ባለቀ ሰዓት በ100ኛ ዓመቱ ላይ ይመጣል አብርሃም ጋር። 25 ዓመት አስጠብቆት አይደለ? ዘፍጥረት 22 25 ዓመት አስጠብቆት ልጁ ካደገ በኋላ ይመጣና የኔ ነው። አንተ እኮ እግዚአብሔር አምላክ ምን አይነት እግዚአብሔር ይመጣና አድጎ አስጠብቆ 25 ይገባል። 25 ደቂቃ አይደለም ይገባል። 25 ሰዓት አይደለም፣ 25 ዓመት አስጠብቆ ልጅ ከመጣ ቤት ሳቅ በሳቅ በሆነበት ሰዓት ላይ እግዚአብሔር አምላክ እድሜው 16 አካባቢ ሲሆን ይመጣና አብርሽ ይላል። አቤት፣ የኔ ነው ይላል። እግዚአብሔር ነጣቂ ሆኖ ነው እንዴ? ጨካኝ ሆኖ ነው? አይደለም፣ አይደለም። ባለቀ ነገር ላይ መጥቶ ልውሰድ ሲል እግዚአብሔር አብርሃም እግዚአብሔርን ያስቀደመ ነው፣ ይስሐቅን ያስቀደመ አይደለም። ይስሐቅ በሆነ ዓመት ላይ ብቅ ያለ ነው። እግዚአብሔር ግን ዘላለም ነው። ያገኘው የሆነ time ላይ መጣ ነው። አንተን ግን ከመወለድ ጀምሮ ራሱ እግዚአብሔር by person ዘላለም የነበረ እግዚአብሔር ሲጠይቅ አትከልክለው፣ ስጠው። ሲጀመር የምትሰጠው ብቻ አይደለም፣ አንተ ራስህ የእግዚአብሔር ነህ እኮ። እኔ ልባርካችሁ በኢየሱስ በዚህ ዓመት ላይ በዚህ አሜን በል። በጩኸት የምታገኙት ብዙ መልሶች ለቤተክርስቲያን ገቢ ይሆናል። ለቤተክርስቲያን ገቢ ይሆናል። ለአገልጋይ ይሆናል። ምን ነው? እኔ እኮ ነግሮኝ አልመጣሁም። ነግሮኝ ነው እኮ ብለህ እግዚአብሔር ፑ ሲያደርግልህ እግዚአብሔር ይመጣና ማንን እንደምትወድ ለመለየት ይሄ እኮ የአንተ አይደለም ይላል። አንተ ራስህ የእግዚአብሔር እንደሆነ ከበራለህ ምንም ትልቅ የለም፣ የእግዚአብሔር ነው። በዚህ የጨከነ ሰው አሜን ይበለኝ። ስሙኝ፣ ኢያሪኮን የታዘዘ ጋይ ይሰጠዋል። መልእክት የሱ ናት። እግዚአብሔር ስሙኝ፣ እግዚአብሔር የተናገረው ነገር አልገቡም። ኢያሪኮ አልፈረሰም፣ አልፈረሰም ወይ? ኢያሪኮ በሌላ ትርጉም እኮ የጨረቃ ከተማ ማለት ነው። ዛሬ በጌታ በኢየሱስ ስም ከምድራችን ላይ የተመታ ይሆን። የጨረቃ አምልኮ የሚመለክበት ማዕከል ማለት ነው። እግዚአብሔር ሰፈር ብቻ አይደለም፣ atmosphere worship ኡንም ነው የሚቀይረው። አዎ በኢየሱስ በአንተ መገኘት ከጌታ ውጪ ሌላ አምድ እንዳይኖር። ማን ነው ነቅንቆ የረገጠ አሜን የሚለኝ? እግዚአብሔር ሲመጣ የሆነ እኮ ከተማ ሊሰጥ ብቻ አይደለም፣ አምልኮንም ሊቀይር ነው። ሰፈር ሊቀይር ነው። የአምልኮን አቅጣጫ ሊቀይር ነው። ለዘመናት የተቀመጠውን አጸድ ሊሰብር ነው። ኢያሪኮ የጨረቃ ማዕከል፣ የአምልኮ ማዕከል ተቀምጣ የነበረችው ትዕቢተኛው ኢያሪኮ እግዚአብሔር አምላክ መጣና ደፈራት። እግዚአብሔር አምላክ በኢያሱ መሪነት አሳልፎ ሰጠ። ከተማዋን አይደለም አምልኮ ሁሉ ነው የተቀየረው። ዛሬ እመን፣ እጅን አንሳና አንተ ባለበት ነገር ቦታ ሁሉ ቦታው ብቻ ሳይሆን atmosphere worship ሁሉ ይቀየራል። ማን ነው ለቀቅ አድርገው ይለቃል በል እስኪ፣ ይለቃ። እግዚአብሔር ድንበር፣ ሰፈር፣ ቦታ፣ location ብቻ አይደለም የሚሰጥህ፣ spiritual ም atmosphere ኡን ነው የሚገዛ። እንድትገዛ የሚያደርግህ ስፍራውን ብቻ አይደለም፣ spiritual ም atmosphere ኡን ነው። መንፈሳዊውን አካባቢ ሁሉ ትገዛዋል። አቦ እንዲህ ልባርካቸው፣ አየሩንም መሬቱንም እግዚአብሔር አሳልፎ ይስጣቸው። በመሬት ስትሮጥ አየሩን ካላወቅ ከባድ ነው። አንዳንዱ ከአየሩ ጋር ካለው እኮ contact አድርጎ እኮ ይሰራል። እግዚአብሔር አንተን ሲልክህ ሲገባ አሳልፌ ሰጠው ሲልህ እላታችሁ ብቻ አይደለም እላዩንም ጭምር ነው። አንድ ሰው ወረስኩ የሚል አሜን ይበለኝ።
የጨረቃውን አጸድ እግዚአብሔር በኢያሱ መሪነት ዳግመኛ ኢያሪኮ እንዳትሰራ አለ። ዳግመኛ እሷን ቅጥር የሚሰራ ራሱ ምን ይላል? ይመታላል። አዎ በኢየሱስ እግዚአብሔር እኮ ሲመጣ የማያዳግም ነገር ነው። እየሰማችሁ ነው ያላችሁት? ስሙኝ። ኢያሪኮ ላይ የኔ ነው አላ። ምዕራፍ 8 ላይ ምን እንደሚል ታውቃለህ? ቁጥር 1 ላይ፣ ምዕራፍ 7 ላይ መካከለኛ ከይሁዳ ነገድ የሆነው የዛራን ልጅ አካን ችግር ፈጠረ አይደል? ምዕራፍ 7 ላይ ችግር አልፈጠረም? ማንም ያላየው መስሎት፣ እችን ብዬ 8 ላይ ልሂድ። ማንም ያላየው መስሎት ሰማይ እኮ ያያል፣ ስውሩን ያያል፣ ሁሉ ነገር ያያል። በእግዚአብሔር የሚሰወር ነገር ያላየው መስሎት ኢያሱ አካን የዛራን ልጅ፣ ዛራን ገብቷል። የቱርኩ አይደለም፣ የዛራን ልጅ አካን የተባለው ከይሁዳ ነገድ የሆነው ማንም ሳያውቅ ወርቁን፣ የንጉሱን ካባ፣ ብሩን ሰብስቦ ድንኳኑ አስገባና ቀበረው። እግዚአብሔር መጣና እንደዚህ አለው፣ ጋይን ከተማ ለመውረስ ሲሄዱ ትዝ ይላል ምዕራፍ 7 ላይ እንደዚህ ያለው ህዝብ መጣና ወደ ኢያሱ፣ ኢያሱ አለው፣ ይህ ህዝብ ጋይ በጣም ትንሽ ናቸው። ስለዚህ ይሄ ሁሉ የእስራኤል ህዝብ ወጥቶ መጋጠም፣ ስለዚህ ትንሽ ሰው ይውጣና ከእነሱ ጋር ይጋጠማል። እሺ ብሎ 36,000 ሰው መጣና ይላል አይደለ? ከጋይ ጋር ሊጋጠሙ ሲሄዱ ጋይ ያሉ ሰዎች የእስራኤልን 36,000 ምን አሉ? በጣም አመቱ፣ አባረሩ። ከዛ የተወሰነ 30 ምናምን ሰው ገደሉ። ቀደደ ኢያሱ። ኢያሱ ስለምንስ እስራኤል ሽንፈት ገጠመው አይልም? ስሙኝ፣ አንዳንድ ጊዜ ሽንፈት ሲገጥም መጠየቅ እኮ ጥሩ ነው። እስቲ እንዲህ እንዲህ በሉ። አዎ፣ ዝም ብለህ blind ሆነህ ዝም ብለህ አትሂድ፣ ጠይቅ። እግዚአብሔር የፊቱን ለመፈንጠር የኋላ መጠየቅ ያስፈልጋል። ለምን ሆነ አይባልም፣ እግዚአብሔር ይባላል። አሁን እንዲህ የሆንኩት ትናንትና ምን ነበር ብሎ እኮ ይጠይቃል እግዚአብሔር። እግዚአብሔር እኮ የሚጠይቅ አምላክ ነው፣ አይፈራም። ልብሱም እንዴት እስራኤል ተሸነፈ? በጋይ ፊት እንዴት ሸሸ? አዎ በኢየሱስ ስም አንበሳ አይሸሽም። መጽሐፍ እኮ ሲነግረን እኮ ሮሜ 8 ከአሸናፊው ትበልጣላችሁ ነው። እውነቱ እሱ አይደለ መስፈርቱ? ግን ለምን እስራኤል ሸሸ ብሎ ሲጠይቅ እግዚአብሔር ነገረው። በእናንተ መካከል እርም አለ አለ። ትናንት ኢያሪኮ ላይ የነገርኳችሁን ነገር ያልፈጸመ ስላለ እስራኤል በደለ አለ። በአንዱ ሰው ጥፋት እስራኤል በደለ አለ። አይገርምም? በጣም እኮ የሚገርም ነው። በአንዱ የአካን ጥፋት እስራኤል ሁሉ በደለ። እርም አለ አለ። እየነገዱ ሲፈልግ ሲፈልግ ማን ላይ ማን ቢደርስ ይቻል? አካን ላይ። አካን ጠሩና በእውነት እስቲ ተናገር አለው። አትዋሽ ተናገር አለው። አካንም ለነገሩ ተናገር። ታውቃላችሁ እሱ እቃውም ልጆቹም ወንድ ልጆቹም በሙሉ ተወግሮ ምን ሆነ? እግዚአብሔር በክብሩ ጠላ ቀልድ አይገባ። ለምን ብለህ ብትጠይቀኝ ኢያሪኮ ላይ የታዘዘ ሰው፣ አምጣ የተባለ ሰው፣ እግዚአብሔርን ያስቀደመ ሰው ጋይ ላይ እግዚአብሔር ያዘጋጀለት በረከት አለ። ልንገራችሁ፣ አንድ ነገር ለመግባት ማመን ይፈልጋል። አሁን አመታችሁ ላይ ገና ስትሰሩ አትመኑ፣ ሲናገራችሁ እመኑ። አምነህ ግባ። ከዛ እግዚአብሔር በሚሰጥ principle ምድር ላይ ግለጥ። ለመውረስ ግን በማመን ነው። አካላዊ ነገር ደግሞ ለማምጣት በመስራት ነው። ኢያሪኮ ሲገቡ አምኖ ነው የገቡት። ቅጥር እያለ ነው ያመኑት እና የገቡት። እምነት ይቀድማል። ምንድነው 2016 በሉት አልፋችሁ 17፣ ምናልባት የ5 ዓመት 20 ዓመት ምንድነው አልፋችሁ ግቡ። እስቲ አንድ ሰው ጮኸ አሜን የሚለኝ። አልፈህ ግባ፣ አልፈህ ሂድ፣ አልፈህ ውረሰው። የማያምን ፍጥረታዊ ሰዎች የታለ ይለዋል። እኔ ቃል ይዤ ነው ያመንኩት በል። ተመልከቱ፣ መጽሐፍ ቅዱስ ስንገራችሁ እችን ብዬ ልንገራችሁ። ዘኍልቍ ላይ ምን ነው የሚለው? ምዕራፍ 12፣ 13፣ 14 ከተማይቱን ሰልሉና ነው አለ ሙሴ። እያንዳንዱ ነገድ አንዳንድ ሰው ወከለ። ከነዓንን ሄዱ፣ አዩ፣ ሩማን ያዙ፣ ፍራፍሬ ያዙ፣ ወተት፣ ወይን፣ ሁሉ ነገር ይዘው ተመለሱ።
አስሩ ይዞ ሲመለሱ ከውጤት ጋር ብቻ ሳይሆን ከፍርሃት ጋር ነው የተመለሱት። ሁለቱ ግን ውጤቱ ይዘው እግዚአብሔርን ይዘው ነው የተመለሱት። እያንዳንዱ ሪፖርት ሲያደርግ ሙሴ ፊት ሰው ሁሉ ያው ትክክል ነው እግዚአብሔር ተናገረው፣ አልዋሽም። ከተማይቱ ምን አሉ? ወተት አለ፣ ማር አለ፣ ሩማን አለ፣ ወይን አለ። ሁሉ ነገር fruitful ነው። ሁሉ ነገር መልካም ነው እንደተናገረው እግዚአብሔር። ነገር ግን እነ ኔፍሊም አሉ። በእነሱ ፊት እኛ እንድናንበጣ አንችልም። አስሩ ኤዴባሽንታ ፕሮቶስ ሁለቱ ግን ኢያሱና ካሌብ ዝላቸዋል። መጽሐፍ ቅዱስ ልዩ መንፈስ የሚላቸው ልዩ እይታ፣ ልዩ ክንፍ ኖራቸው አይደለም እኮ፣ ልዩ እይታ፣ አልፎ የሚሄድ እይታ። እስቲ አንድ ሰው አሜን ነው ወይ? ያዩት ነገር ነው እንዲከተሉት ያደረጋቸው። ፈጽመው ተከተሉኝ ያለው ለመከተል ማየት ይፈልጋል፣ ማመን ይፈልጋል። ትዘላቸው። እነዛ ግን ገብተዋል። እነዚህ እንዳንበጣ ሲሉ እነዚህስ አይታየንም አሉ። እግዚአብሔር የተናገረው ነገር እነሱም እንደ እንጀራ ይሆናል፣ እኛ ገብተናል አሉ። ገና ሳይረግጡን እኮ ገብተናል፣ ወርሰነዋል አሉ። አዎ በኢየሱስ አንድ ሰው ቀኙን እጅ አንሳና ገብቻለሁ ይበል እባክህ። ምንድነው dream የምታደርገው? ምንድነው vision ላይ next ዓመት ላይ በህይወት፣ በትዳር፣ በነገ፣ በስራ ምንድነው dream የምታደርገው? ዛሬ በኢየሱስ ስም ግባበት። ማን ነው ለቀቅ አድርጎ አሜን የሚለኝ? ግባበት። ያንተ ነው እግዚአብሔር የሰጠ። ችግሮችን አይተህ አታፍገምግም። ችግሮችን አይተህ compromise አታርግ። ችግሮችን አይተህም ሊሆን ላይሆን አትበል። እግዚአብሔር ሲናገር በእግዚአብሔር ድምፅ ነገሮችን በዛ scope ስታይ ትንሽ ናቸው። ገብቻለሁ ብለህ ነው በእምነት መግባት ያለብህ። ኢያሪኮ መጽሐፍ ቅዱሳችን ሲናገር የተገኘው ውጤት ሁሉ ለማን ነው? ለእግዚአብሔር ነው። መጣና እግዚአብሔር እንደዚህ አለ። አካን ይህን በማድረጉ ጠፋ አይደል? ምዕራፍ 8 ቁጥር 1 እና 2 ምን አለ? ወደ ጋይን ከተማ ትገባላችሁ አለ። አሳልፌ አለና እግዚአብሔር የምትማርኩትን ምርኮ ሁሉ ለእናንተ ነው አለ። እግዚአብሔር መከልከል አምሮት አይደለም፣ የበለጠ ሊሰጥህ እዚህ አንጣ ይላል። ጋይን ከተማ ኢያሪኮ ለእግዚአብሔር የሰዋ ጋይን እግዚአብሔር አምላክ ያስረክባል። ማነው ለቀቅ አድርጎ አሜን የሚለኝ? አይ ኢያሪኮ እግዚአብሔር ሲናገር እምቢ ያለ ሰው ምዕራፍ 7 ላይ ነገሩ ቆመ። አየ መታዘዝ በጣም ከመስዋዕት ይበልጣል። በጣም ወሳኝ ነው። በጣም ወሳኝ ነው። መልእክቴን ዛሬ ልንገራችሁ። ቅጥሩ ፈርሷል። አልፋችሁ በእምነት ግቡ። እግዚአብሔር ሰጥቻለሁ ካለ ያለምንም ይግባኝና ያለምንም ደጋፊ የእግዚአብሔር ቃል ይፈጸማል። ግባ ካለ በኋላ እንዴት ልግባ ጠይቀው። መጽሐፍ full package አለው። መንፈስ ቅዱስ የእግዚአብሔር ቃል ተመርኩዞ ይነግራል። እንዴት ልግባ? እንዴት ያልከኝን አምኛለሁ። ያለምንም ድርድር አእምሮዬን፣ ጉልበቴን አይቼ፣ ፋይናንሴን አይቼ፣ ቤቴን አይቼ አይደለም። አንተ ስትናገር ራስህ። ለዚህ ነው ዕብራውያን ምዕራፍ 6 ላይ በማንም ሊምል ስላልቻለ በራሱ ማለ የሚለው። እግዚአብሔር ሲናገር በሚካኤል አይምልም፣ በራሱ ነው የሚምለው። ምክንያቱም ያለምንም አንድም የውጣ ሳይወድቅ በሙሉ ይፈጸማል። ያንተ faith እንዲያድግ ችግሮችም አሉ። እግዚአብሔር እነሱንም እንደ እንጀራ አድርገህ ትጠቀልለዋለህ። እስቲ አንድ ሰው የገባው አሜን። አይ እንዴት ላድርግ፣ እንዴት ምን ልበል ልግለጠው፣ አሰራሩ አካሄዱ እግዚአብሔር ጠይቅ። ሁል ጊዜ እግዚአብሔር የሚጠይቅ አምላክ ነው። በትናንትና እግዚአብሔር ዛሬ አያደርግም። እግዚአብሔር አይለወጥም። አደራረጉ ግን ትናንትና እንዳደረገው 2015 ዛሬ አያደርግም። በአደራረግ ጉዳይ ላይ ግን እግዚአብሔር አምላክ መልእክቴ ዛሬ ስሙ። የተዘጋውንም እግዚአብሔር አሳልፎ ይሰጣል። የተከፈተ ብቻ ነው፣ የተዘጋው እግዚአብሔር ለአንተ ይሰጣል፣ ለአንቺ ይሰጥሻል። መውደቁ ደግሞ አይቀርም። በሚገርም ታምራትና መርህ የኢያሪኮ ቅጥር ምን ይላል? ይፈርሳል፣ ይፈርሳል፣ ይፈርሳል። አሜን ነው ወይ? በእናንተ ህይወት ላይ የሚሰራው የእግዚአብሔር ኃይል የጠላት አደራረግ ዳግመኛ በቤታችሁ ላይ እጁን ላያነሳ እግዚአብሔር አምላክ ለዘላለም ይመታዋል። ስለዚህ አምነህ ነው መቀበል ያለብህ።
እግዚአብሔር ሲያወራ በተለያየ ድምፅ፣ እግዚአብሔር ሲናገር እንደ ልጅነት ሲያወራ እንደ ቃሉ በነቢያት ድምፅ ሲመጣ፣ በማለዳ በህልም ሲመጣ፣ በሌሊት ሲመጣ ተቀበለው። ከዛ ጠይቀው፣ እንዴት ላድርግ በለው። እንዴት ይሄን ነገር ወደ ፍጻሜ ላምጣ ብለው ጠይቀው። አባትን አንተ ልጅ ነህ፣ አንተ ልጅ ነህ። ስለዚህ እግዚአብሔር ይጠየቃል። እንዴት ይነግርሃል እግዚአብሔር። በህይወት ላይ እግዚአብሔር አቅጣጫ ያሳያል። እስቲ አንድ ሰው አሜን ነው ወይ? እግዚአብሔር ሲነግርህ ለሚል ነገር ወደኋላ እንዳታፈገፍግ። ለሚል ነገር ስታደርግ እግዚአብሔር አምላክ የሚገርም ሌላ በረከት አለ። ሲጀመር እግዚአብሔርን ያገኘ የተባረከ ሰው ነው። ሌላው ነገር ሁሉ ከእግዚአብሔር በታች ነው፣ ተከታይ ናቸው። አይገርምም? ጋይ ስትገባ ይሄ ሁሉ የምትበዘብዘው ላንተ ነው። አይ እዚህኛው ላይ ታማኝ ስትሆን እዚህ ላይ እግዚአብሔር ያከብርሃል። ለሚያከብሩት ነው የሚያከብረው። አይመስላችሁም? ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። መልእክቴ እንደዛ ነው። ዛሬ በዚህ ምሽት እስከ ተዘጋው ነገር አሳልፎ ይሰጣል። እግዚአብሔር ማፍረስ ማፍረስ ምናምን ለእግዚአብሔር ቀላል። ሰጠው ሲል እኮ already አፍርሶታል። በዚህ መሪ ውስጥ አንተ አትቅደም፣ መገኘቱ ይቅደም፣ ታቦቱ ይቅደም። በእያንዳንዱ ወራችሁና ሳምንትና ቀናታችሁ ላይ፣ ሰዓትና ሰከንዶቻችሁ ላይ፣ በእያንዳንዱ የህይወት እስትንፋሳችሁ ላይ እግዚአብሔር ቀዳሚ ነው። የህልማችሁ ውፍረት አይደለም መቅደም ያለበት፣ እግዚአብሔር ራሱ በሉዓላዊነት ይቅደም። እግዚአብሔር ሲቀድም ነገር ይቀላል፣ ነገር ይስተካከላል። የማይፈርስ ነገር የለም። ድርብ አጥር እንኳን ቢኖር ይፈርሳል። በታሪክ 24 ጊዜ ነው ኢያሪኮ የሚሰራው የሚፈርሰው እስካሁን። በዌስት ባንክ አካባቢ ነው ያለችው አካባቢዋ፣ በፊልስጤም አካባቢ ግዛት። ግን እሷን የሚሰራ በቃ ገብቷል። መሰረትም የለውም። ይገባል። መሰረትም የለውም። ጌታ ምስክር ነው እኮ የምልህ። በአንተ በትንሹ፣ በአንተ በትንሹ፣ በእኔ በትንሹ፣ በአንቺ በትንሹ እግዚአብሔር አምላክ ታሪክን ይሰራል። ስለዚህ ከፍቶ አይደለም ሲሰጥ ማመን ያለብህ፣ ዘግቶም ይታመናል። ሲዘጋ ዘጋ አይደለም የሚለው አንደኛ ሳሙኤል ምዕራፍ 1። ማን የዘጋ የሚለው? መጽሐፍ ነው እኮ የሚለው። የሆነ እግዚአብሔር ቢለው ቢወጣ ኖሮ ሌላ ነገር እናስገባ ነበር። እግዚአብሔር ነው ዘጋው ያለው። እግዚአብሔር ነው ዘጋው ያለው። ተዘግቶ ይመለካል። ተዘግቶም ሴሎ መቅደስ ውስጥ ትሄዳለች። ሲሰጣት አይደለም ያመነችው፣ ከሐዘኗ የተነሳችው ስታምን ነው። እሺ፣ ሳያምኑ የተሰጣቸው ከአሁኑም እኮ የሚያለቅሱ አሉ። አምነህ ግን እግዚአብሔር ስታስቀድም በዘመን ላይ መፍለቅለቅ ይሆንልሃል። አይ እግዚአብሔር ሲቀድም እግዚአብሔር ያመጣው ነገር በሙሉ ቢመጣ ቢሄድ እግዚአብሔር በህይወት አንደኛ ነው። ሲያስፈልግም ሁለተኛም ነው። እስከ መጨረሻ ራሱ እግዚአብሔር ነው። ለኢያሪኮ ላይ ለእግዚአብሔር የታዘዘ ሰው ጋይ ላይ እግዚአብሔር ከተማ ይሰጣል። እኔ አምናለሁ በእነዚህ ቀጣይ ዓመታታችሁ ላይ በማታዘዛችሁ ብቻ በሕይወታችሁ ላይ የሚጎርፈው ታላቅ በረከት አለ። እስቲ ንቁም በእግዚአብሔር ፊት። Praise God። በገና ደርዳሪው ቢመጣ ቢደረድር ደስ ይለኛል። Praise God። ዛሬ በጣም አጢ በጣም መልእክት ነው የነገርኳችሁ። ጌታ ምስክር፣ ህይወታችሁ ላይ እግዚአብሔር አምላክ እየረገጠ ይመጣል። አሜን ሃሌሉያ። እግዚአብሔር ከቀደመ አንተ አትቀርም። እግዚአብሔር በህይወት ላይ ታቦቱ ከቀደመ አንተ አትቀርም። በፍጹም አንተ ኡራ አትሆንም። እግዚአብሔር ከቀደመ ሁል ጊዜ እግዚአብሔር አዘግይቶም ቢጀምርም እግዚአብሔር ያስቀድምሃል። እኔ እውነቴ ነው። በእነዚህ ወራትና ጊዜያታችሁ ላይ በህይወታችሁ ላይ እግዚአብሔርን በማስቀደም እግዚአብሔር በሚላችሁ ነገር በማድረግ ህይወታችሁ ላይ በሽበሽ በሆነው በሐረርኛ ቋንቋ በሽበሽ በሆነ በረከት ትባረካለህ። ያን ጊዜ እግዚአብሔር ለሚል ነገር ታዘዝ። After all እግዚአብሔር አምላክ ከዛ በኋላ የሚያደርገውን ያውቃል። ለዚህ ካልታመንክ እግዚአብሔር ለትልቅ ነገር ሊሰጥ አይችልም። እግዚአብሔር አንድ ሰጥቶ እልፍ ያደርግሃል። አንዱን አምጣ ይልና እግዚአብሔር እልፍ ያደርግሃል። እምቢ ካልከው ለእልፍ ተከልክለሃል። ጂላቫኒያታስ እስቲ አንድ ሰው ጮኸ አሜን የሚለኝ። ስጭኝ ውሃ ብሎ ከዛ የህይወት ውሃን ሰስ። እስቲ አንድ ሰው አሜን ነው ወይ? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እንዲህ ብዬ ልባርካችሁ። ብርሃን ስፍራዋን እንደያዘች ፕሬቫንታስ ፕሮቮሽናታስ ልክ ዘፍጥረት 1:14 ላይ ብርሃን በጠፈር ትሁን እንዳለ እስካሁን ስፍራዋን እንዳለቀቀች ያቺ መጣ እዚህ ቤት አይደለም የተቀመጠችው፣ ስፍራዋ ላይ ናት። Still እስካሁን ጌታ ቃል እስከሚያወጣ ድረስ ታበራለች። የምታበራው ለዓለም ነው። እኔ እኮ አሁን በምሪት ነው የምነግራችሁ። እየሰማችሁ ነው ያላችሁት? ስፍራዋን ይዛ በጠፈር ላይ ታብራ አለ። እስቲ አሜን በሉ እስቲ። በኢየሱስ ክርስቶስ እግዚአብሔር ልክ እንደዚህ ቃል አመት ሁሉ እግዚአብሔር አሳልፎ ሰጣችሁ። አሜን። ታብራ በፍጹም ስፍራዋን አትለቅማል። ይኸው እስከ ዛሬ ጠዋት ሲነቃ ፀሐይ ለቃ ትሆን ብላችሁ ታስባችኋል? አስበን አናውቅም። እስካሁን shine እያደረገች ነው። ሙቀቷ እስከ 6 ሰዓት እየጨመረ ነው። ይሄ አዲስ አበባ አይገባችሁም፣ ድሬዳዋ ነው የሚገባ። በጣም ይጨምራል። እውነት አረ ይጨምራል፣ እየጨመረ ይሄዳል ሙሉ ቀን እስከሚሆን ድረስ። ያቺ ፀሐይ መጣ ገላን ብትገባ ወይም ሳለ እዚህ ብትገባ ለዓለም ልታበራ ትችላለች ትችላለች። እግዚአብሔር አምላክ እንደዚህ ይላቸዋል፣ ከዚህ ቀን ጀምሮ right position ኣችሁ ላይ ትገለጣላችሁ። አሜን ሃሌሉያ። የተናገራችሁ ቃል ተጽዕኖ እያመጣ ይሄዳል፣ እየበራ ይሄዳል፣ እየጨመረ ይሄዳል። እግዚአብሔር ከፍቶም ይሰጣል፣ ዘግቶም ይሰጣል። ለምን ዘጋ ትበል፣ አካሄድ ጠይቅ፣ principle dimension ጠይቅ፣ way ኦችን ጠይቅ። ይህንን እንዴት ላድርገው ሲል እግዚአብሔር ዝም በል 7 ቀን ዝም ብለህ walk እያደረግ ግባ። ዝም ብለህ በኢያሪኮ ላይ ተጓደድ፣ ኮራ በል፣ እየዞረ ግባ። ምንም ሌላ ነገር አትፈራገጣል፣ አትፈራገ፣ ኮራ ብለህ ግባ። አታል ግድ የለም 7 ቀን ጥሩ ኮራ በል፣ ግድ የለም የሆነ ችግር አለ፣ ግድ የለም ዞር ዞር ብለህ ግባ። እኔ ይገባ እኔ ያው ማወራው ሌላ principle ግባ። ሰባተኛው ቀን ግን እኔ ስጮህ አለ፣ ካህናት እንዲጮህ ሳዝ አለ። ያን ጊዜ ቅጥሩ ገርበብ አይደለም። እግዚአብሔር ሲቀድም ገርበብ አይልም። ድምጥማጡን እግዚአብሔር ያጠፋል። እጆቻችሁን አንሱ። ዛሬ ለአንዳንዶቻችሁ የሰባተኛ ቀን ይሁንላችሁ። በሕይወታችሁ ላይ ያለ ተግዳሮት ድምጥማጡ ይጥፋላችሁ። ስር ከመሰረቱ ይነቀልላችሁ። ዛፍ እንደሚነቀል እንዲሁ የሕይወታችሁ ተግዳሮት ይነቀል። የሕይወታችሁን መሰረት የነቀነቀ ነገር ዛሬ ይበጠስ። ዛሬ የተነቀለ ይሆን። አልፋችሁ ማመን ይሁንላችሁ። ገብታችሁ ማመን ይሁንላችሁ። ሃሌሉያ። አንድ ሰው ሲገብቻለሁ በል እስኪ። ይሄ ጉባኤ ጌታ ምስክር፣ በሚቀጥለው ጳጉሜ 5 እንገናኛለን። አላመናችሁም? 2016 ጳጉሜ 5 ነው። አሁን ጳጉሜ አልፈናል እያለ ጳጉሜ 5 ላይ በብዙ ፍሬ ገና ሳይሆን እኮ አመንኩኝና ተቀበልኩና እግዚአብሔር አምላክ በሚገርም ሁኔታ ላይ የማያዳግም ታምራት አደረገ ብላችሁ ጳጉሜ 5 ላይ ይሄን ፕሮግራም በምስክርነት ታጨናንቁታላችሁ። ያመነ ሰው አንድ ሰው ጮኸ አሜን የሚለኝ። ህይወታችሁ ላይ የሚልቅ ክብር ያገኛችሁ፣ የሚልቅ መንፈስ ያገኛችሁ።